በእንተ ጾም። በእንተ ጾም ታላቁ ቅዱስ ባስልዮስ። ትጾማለህ? ጾም ፍጹም እንድትሆንልህ የተራቡትን አብላ፣ ለተጠሙት አጠጣ፣ የታመሙ ወገኖችን ጎብኝ፣ የታሰሩ ወገኖችን መጠየቅህን አትርሳ። የሚያለቅሱትና የተበደሉትን ወገኖችህን አጽናና። ምሕረትን አድርግ፣ ትሑት ሁን፣ የተረጋጋ ሁን፣ ይቅር በል፣ እውነትን ተናገር፣ ሃይማኖተኛ ሁን። እንዲህ ከሆነ እግዚአብሔር ጾምህን ይቀበል ይሆናል። የንስሐን ፍሬን ገንዘብ ማድረግ ይቻላል። ጾም የነፍስ መድኃኒት ናትና። የምንጾም ወገኖች ሁሉ ቁጣን ማስወገድ ይጠበቅብናል። የዋህነትን እንለማመድ ዘንድ፣ የተሰበረ ልብ ይኖረን ዘንድ፣ ክፉ ሐሳብን እናስወግድ ዘንድ፣ ሐሳባችን እንመረምር ዘንድ ይገባል። በዚህ ወይም በሌላ ሳምንት የሰራነው በጎ ሥራ ምን እንደሆነ፣ የትኛው ጉድለት በዚህ ሳምንት እንደሞላን መመርመር ይጠበቅብናልና ይህንን ካደረግን ጾማችን በእርግጥም እውነተኛ ጾም ነው። የሥጋ ምግብ ሥጋን እንደሚያወፍር ጾም ነፍስን ያጠነክራታል፣ ወደ ላይ ከፍ ከፍ እንድትል ያደርጋታል። ሰማያዊ ምስጢር ከምድራዊ ነገር ይልቅ እናስቀድማለን። ከአሁኑ ዘመን ሕይወት ይልቅ የሚመጣው ዘመን ሕይወት በእርግጠኝነት የበለጠ ነው። ስለዚህ ለዚህ ሕይወት የሚገባን የጽድቅ ሥራ ሁሉ እንፈጽማለን። ለምድራዊ ሕይወት ምቾትን ከሚሰጠው ነገር ይልቅ ለሰማያዊ ሕይወት ረብ ያለው ነገር እናስቀድማለን። እርሱም ጾም ነው። ቁም ነገሩ ያለው በየቀኑ ወደ ቅድስት ቤተ ክርስቲያን መምጣት አለመምጣታችን ላይ አይደለም። አንድና ተመሳሳይ ነገር መስማታችንም ላይ አይደለም። 40ውንም ቀን ሁሉ መጾማችንም አይደለም። ከመጀመሪያው ቀን ጀምረን ወደ እግዚአብሔር ቤት ከመጣን፣ ቃሉን በተከታታይ ከሰማን፣ ነፍሳችን የሚጠቅም አንዳች ነገር ገንዘብ ማድረግ ይሳነናልን? ቃሉን እየሰማን ራሳችንን እያሳትን ለምን ይፈረድብናል? አስቀድመን እንደነበረው ስጋዊ ሰው ለምን እንሆናለን? ለመለወጥ ስለምን ተሳነን ብለን ራሳችንን መጠየቅ ይኖርብናል። እንዲህ ከሆነ ጾማችን እውነተኛ የሆነ ጾም ነው። ለእኔ ብዙ ቀን እጾማለሁ አትበሉኝ። ይህንን ወይም ያንን አልበላሁም አትበሉኝ፣ ወይም አልጠጣውምም አትበሉኝ። ቁጡ ከነበራችሁ ትዕግስተኛ መሆናችሁን አሳዩኝ። ጨካኝ ከሆናችሁ ርኅራኄያችሁን ልመልከት። እንጾማለን ትላላችሁ፣ የምትቆጡ ከሆናችሁ ስጋችሁን ስለምን ታስጨንቁታላችሁ? ጾማችሁ ውስጥ ጥላቻና ስግብግብነት በውስጣችሁ ካለ ንጹሕ ውሃን መጠጣታችሁ ምን ጥቅም ያስገኝላችኋል? ጥቅም የሌለው ጾም አትጹሙ። ጾም ብቻውን ወደ ሰማይ ሊያወጣችሁ የሚችል መሰላል መሆን አይቻለው። ስለ ጾም ቅዱስ ባስልዮስ ደግሞ እንዲህ ይላል። ጸሎት፣ ጾም፣ ትግሃ ሌሊት እንዲሁም ሌሎች ክርስቲያናዊ ስነ ምግባራት ምንም እንኳን በራሳቸው በጎ የሆኑ ነገሮች ቢሆኑም ክርስትና ሕይወታችንን አያሟሉም። ምንም እንኳን ወደ ክርስትና እንደምንደርስባቸው መሳሪያዎች ቢሆኑም ራሳቸው ፍጻሜዎች አይደሉም። የክርስቲያናዊነታችን እውነተኛ ዓላማ የእግዚአብሔር መንፈስ እንዲያድርብን ማድረግ ነው። ጾም፣ ጸሎት፣ ትግሃ ሌሊት፣ ምጽዋት እና ሌሎችም መልካም እሴት ምግባራት ለክርስቶስ ባለን ፍቅር ምክንያት የምንፈጽማቸው ሊሆኑ ይገባል። ወዳጅ ሆይ፣ መልካም ሥራ ብቻ መስራት የክርስቶስ ሊያደርገን አይችልም። ከመልካም ሥራ ጋር እምነት ይጠይቃልና። መልካም ሥራ መስራታችን በሚቀጥለው ዓለም ሽልማትን አያስገኝልንም። በአሁኑ ሕይወትም የእግዚአብሔርን ጸጋ አያሰጠንም። ከሁሉ ነገር መታቀብ ለሁሉ ሰው የተፈቀደ አይደለም፣ አይቻለውም። ነገር ግን ሰው የነፍሱ ወዳጅ ይሆን ዘንድ በየቀኑ የሚበላውን ነገር መመጠን ይኖርበታል። ካልሆነ ግን ነፍስ ትደክማለች። ይህ ማለት የሥጋ ፍቃድ ይሰለጥንባታል ማለት ነው። ረቡዕና ዓርብን በተለይም በአበይት አጽዋማት ወቅት በቀን አንድ ጊዜ ተመገብ፣ ጌታ መልአክ ካንተ ጋር ይሆናልና። ጠንካራ የሆነ ክርስቲያናዊ ሕይወት መንገዱ በጾም፣ በጸሎት፣ በትጋሃ ሌሊት እንዲሁም በሌሎች የሰውነት እንቅስቃሴዎች ለምሳሌ ስግደት ላይ የተመሰረተ መሆኑን አትዘንጋ። ይህ ጠባቡና አድካሚው መንገድ ነው። ወደ ጌታ ቃል ወደ ዘላለማዊ ሕይወታችን የሚመራው መንገድ ነው። በዚህ መንገድ እንድትጓዝ ተጠርተሃልና። የማቴዎስ ወንጌል ምዕራፍ 7 ቁጥር 14 ላይ እንደተገለጸው። ቅዱስ ዮሐንስ አፈወርቅ ስለ ጾም እንዲህ ይላል። የመከር ወራት በደረሰ ጊዜ መሳሪያችንን እንደምንወለውል ለአጨዳም እንደምንዘጋጅ ገበሬዎች በውጊያ ዘመን መሳሪያቸውን ወልውለው ለግዳጅ እንደሚሰማሩ ወታደሮች ጾምን ገንዘብ አድርገን ሌሎች ቀሪ ግዳጆችን የምንወጣ እንሁን። የጾም ወራት በቀረበም ጊዜ መሳሪያዎቻችንን የወለወልን ወታደሮች እንሁን። እንደ አጫጆች ማጭዶቻችንን እናስል። እንደ መርከበኛ ሐሳባችንን ተቆጣጥሮ የሚያባክን ሞገድ እንዳይወስደን በፍላጎቶቻችን ውሃ መሙላት እንዳንወሰድ ሰውነታችንን እናቅብ። እንደ ተጓዥ የጉዞ አቅጣጫችንን ወደ ኢየሩሳሌም ሰማያዊት እናደርግ። ወደ ሰማይ የሚወስደው መንገድ ምንም እንኳን ቀጭንና ጠባብ ቢሆን ልንጓዝበት ተጠርተናልና አሁኑኑ ጉዟችንን እንጀምር። ጾም መድኃኒት ነው። መድኃኒት አጠቃቀሙንና መጠኑን ለተገነዘበ በሽተኛ መድኃኒት የመሆኑን ያህል መጠኑን ለማይረዳ ሰው ገዳይ ነው። ይህ ሁኔታ የሚያመለክተው የሥጋ መድኃኒት አጠቃቀሙን በሚገባ ለተገነዘበ ሰው ትርፍ ያለው ነገር ቢሆንም አጠቃቀሙን በሚገባ ላልተገነዘበ ሰው የማይጠቅም ከመሆኑም በላይ ጎጂ ነው። የነፍስ መድኃኒት የሆነው ጾም ክብርና ጥቅም ያለው ከምግብ ከመታቀብ ላይ አይደለም፣ ከኃጢአት ልማዶች ከመታቀብ ላይ እንጂ። ከሥጋ ብቻ ራሱን የሚያቅብ የሥጋ ፈቃዱን የሚፈጽም ሰው ጾሙ አንዳች የሚያስገኝለት ትርፍ የለውም። እንዲህ የሚያደርግ ሰው የጾሙን ትርጉም ያዛባዋል። ጾመኛ ነህ? ይህንን በራስ ላይ አሳየኝ። ድሃ ሰው ስትመለከት ራራለት፣ ሃይማኖትህን ግለጥ። ጠላትህን ስትመለከት ፈጥነህ ታረቅ። ጓደኛ ከፍ ከፍ ሲል ሀብትና ዝና ሲመጣለት አትቅና። አፍህ ብቻ አይጹም፣ ዓይንህም ጆሮህም እግርህም እጆችህም መላ ሕዋስ ሁሉ ተባብሮ ይጹም። ከዘረፋና ስስት ንጹሕ በመሆን እጆች ይጹሙ። እግሮች አላስፈላጊ የሆኑ ቦታዎች ከመሄድ ይጹሙ። ዓይኖች የሚያማምሩ የቆነጃጅትን መልኮች ከማየት በመታቀብ ይጹሙ። ማየት የዓይን ምግብ ነው፣ መስማት የጆሮ። ስለዚህ ዓይኖች የማይገባቸውን ነገር እንዳይመለከቱ በመከልከል የጾምን ዓላማ እንዲፈጽሙ አድርጋቸው። የጆሮ ጾም ክፋትን ከማዳመጥ መከልከል ነው። ጾም ይህንን የሚያሟላ ከሆነ እንደተጻፈ የጾም ትርጉም ያሟላል። ጾም ይህንን የማያሟላ ከሆነ እንደተጻፈ የጾም ትርጉሙን አያሟላም። ሐሰተኛ ወሬ አትቀበል፣ ሐሰተኛ ምክርም ትሆን ዘንድ ኃጢአተኛ ጋር እጅን አታንሳ እንደተባለ ዘጸአት ምዕራፍ 23 ከቁጥር 1 ላይ። አፍ የማይገባውን ነገር ከመናገር ይጹም። ወንድሞቻችን እየከሰስንና እያማን በጾም ወራት ከዓሣና ከሚጣፍጡ ምግቦች መከልከላችን ምን የሚያስገኝልን አንዳች ጥቅም ይኖራል? ክፉ ተናጋሪ የወንድሙን ሥጋ ይበላል፣ ጎረቤቱንም አካል ይበላል። ከዚህም የተነሳ ቅዱስ ጳውሎስ የሚከተለውን አስፈሪ ንግግር ተናግሯል። ነገር ግን እርስ በእርሳችሁ ብትነካከሱና ብትበላሉ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ከቁጥር 15። ጥርስህን በወንድምህ አካል ላይ እንድታስቀምጥ አልተፈቀደልህም። ራስህን የምትጎዳው ብዙ መንገድ ነው። ሌሎችን ትጎዳለህ። የነከስከው ሰው ክፉ ቢሆን በክፋት እንዲብስ ታደርገዋለህ። የነከስከው ሰው ጻድቅ ቢሆን ክፉ እንዲሆን ይፈተናልና ወደ ክፋት መንገድ እንዲያዘነብል ምክንያት ትሆናለህ። ከዚህ በተጨማሪ የቤተ ክርስቲያን ደህንነት ትጎዳለህ። የሚያዳምጡት ሁሉ የሚከሱት ይሆን ያደረገውን ሰው ብቻ ሳይሆን ቤተ ክርስቲያንን ራሷን ነው። በአጠቃላይ የክርስቲያን ማህበረሰብ ስም ከዚህ ክፉ ግብር የተነሳ ይሰደባል። በአእምሮ ሶስት ነገሮችን እንድትመዘግብ ያስፈልጋል። እነዚህንም ነገሮች በጾም ወራት መፈጸም ይቻላል። አንደኛ፣ ማንንም ሰው ክፉ ንግግር ላለመናገር ሞክር። ሁለተኛ፣ ማንንም በጠላትነት አለመመልከትና ሶስተኛ፣ ከአፍ የሐሰት መሐላን ፈጽሞ ማስወገድ ናቸው። በሜዳ ላይ ሰብል የሚሰበስብ ሰው ጥቂት በጥቂት እያጨደ ያከማቻል። እኛም አስቀድሜ የገለጥኩላችሁን ሕግጋት ገንዘብ ብናደርግ በማንኛውም መልኩ እነዚህ ሶስት መሰረታዊያን ወደ ታላቁ መንፈሳዊ ጥበብ ከፍታ ቀስ በቀስ ማደግ ይቻለናል። በዚህ ዓለም ሕይወት መልካም የሆነ ነገር እናጭዳለን። በሚመጣውም ዓለም በክርስቶስ ፊት በታላቅ መተማመን እንቆማለን። የማይነገር የበረከት ምንጭም እንሆናለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ለዚህ ክብር የተገባን እንድንሆን ያብቃን። አሜን። ቅዱስ ዮሐንስ ስለ ጾም እንዲህ አለ። ከእሴያተ ምግባራት ሁሉ ታላቁ ምግባር ጾም ነው። መሰረቱ ግን ጾም ነው። ጾም በክፉ መንፈስ ላይ ውጤት ያለው የመሆኑ ምክንያት እኛም በመንፈስ ላይ ከፍተኛ የሆነ ኃይል ያለው በመሆኑ ነው። የጾም ጠላትን የከበበ ሰውነት የሰውን መንፈስ ነፃ እንዲወጣ ያደርገዋል። ነፃነትን፣ ጥንካሬን፣ ንጽህናን፣ ተሐቅቦን፣ መለየትን ገንዘብ ማድረግ ያስችለናልና። ሰው ሆይ የበደለን ሰው ይቅር አትልምን? ይህንን ማድረግ ካልቻልክ ራስህን በጾም አታድክም። የወንድምህን ዕዳ ይቅር ካላልከው እግዚአብሔር ያንተን ዕዳ ይቅር አይልህም። ጾም በእምነት በተስፋና በፍቅር የማይፈጸም ከሆነ አንዳች የሚያስገኘው ጥቅም አይኖርም። የሚጾም ነገር ግን የሚቆጣ ምንም ቢኖር በልቡም ቂምና ጥላቻን የቋጠረ እግዚአብሔር ይጠላል፣ ከድህነት መንገዶች ብዙ የራቀ ነው። ቅዱስ ኤፍሬም ስለ ጾም እንዲህ ይላል። ክርስቲያኖች ሊጾሙት የሚገባ ጾም ምን አይነት እንደሆነ ያስተማረ ይህ አባት 3 ቀን ሙሉ ጾሞ ዓርብ ጠዋት ቁጭ ብሎ ጭብጦን ሲመገብ የተመለከተው አንድ ጀማሪ ጾመኛ አባታችን ምን ነው በጾሙ አለው። ልጄ ያደለው የሰው ሥጋ ይበላል፣ እኔ የበላኋት እኮ ጭብጦዬን ነው፣ ምን አደረግኩ አለ። መልካም የሆነ ጾመኛ ከማንኛውም ንጹሕ ካልሆነ ነገር ራሱን የሚያቅብ ነው። አንደበቱን ከከንቱ ንግግር የሚገታ፣ በከንቱም የማይለፈልፍ፣ ከስድብ ቋንቋ የታቀበ፣ የማይራገም፣ ከማንኛውም ክፉ ንግግር የጸዳ ነው። ከቁጣ፣ ከበቀል፣ ከክፋት፣ ከጥላቻ የጸዳ ነው። አእምሮ ከክፉ ሐሳብ ይጹም። ክፉ ሐሳብን ከማሰብ እንጹም። ከክፉ ፍላጎት ጹም። ዓይኖች መጥፎ ከማየት ይጹሙ። ዓይኖች ክፋትን እንዳያዩ መልስ። ጆሮች ከሐሜት፣ ከዘፈን፣ ክፉ ንግግር ከመስማት ይታቀቡ። አንደበት ከስድብ፣ ከመሐላ፣ የክህደት ነገር ከመናገር፣ ከስላቅ፣ ከሐሴት፣ ከማታለል፣ መጥፎ ቃልን ከማውጣት ይታቀብ። እጆች ከመግደልና የራሳቸው ያልሆነ ገንዘብ ከመውሰድ ይጹሙ። እግሮች ወደ ክፉ ቦታ ከመሄድ ይጹሙ። ቅዱስ ቲኮን ስለ ጾም እንዲህ ይላል። ጾም ምን እንደሚያደርግ ተመልከት። ሕመምን ይፈውሳል፣ ሰይጣንን ያባርራል፣ ክፉ ሐሳብን ያስወግዳል፣ ልብን ንጹሕ ማድረግ ያስፈልጋል። ከመካከላቸው አንዱ እንዲህ በክፉ መንፈስ ቢያዝ እንደ ጌታ ቃል የዚህ አይነቱን ወገን የሚያወጣው በጾምና በጸሎት መሆኑን ይመን። ታላቁ አትናቴዎስ ስለ ጾም እንዲህ ይላል። ቅዱስ አትናቴዎስ ስለ ጾም እንዲህ ይላል። የ40 ቀን ጾም አስፈላጊነት መረን የወጣን ስጋን መግደያ፣ ሆዳምነትንና አብዝቶ መጠጣትን ማስወገጃ ነው። በበጋ ወራት ፀሐይ በአናት ላይ ሆና ስታቃጥል የሰሜን ነፋስ የተቃጠሉ ወገኖችን ደመናና እርጥበትን በማምጣት እንደሚያቀዘቅዛቸው ጾምም ተመሳሳይ ነገር ይሰጣል። አብዝቶ በመብላት በመጠጣት የተቃጠለ ሰውነትን እንዲቀዘቅዝ ጾም ፍቱን መድኃኒት ነው። ቅዱስ አስቴሪዮስ ዘአሜሳ ጾም የጤና እናት ናት፣ የንጽህናም ጓደኛ ናት። የትሑት አእምሮ ቅርብ ዘመድ ናት። ብዙ ጊዜ ሕመም የሚከሰተው ከአመጋገብ ችግር የተነሳ ነው። ቅዱስ ስምዖን በረኸኛው ስለ ጾም እንዲህ ይላል፣ ጉዳት የማያስከትልብህ ከሆነ ለሰውነትህ ብዙ ምግብ ስጠው። በቀን 3 ጊዜ ብትመገብ ችግር ላይሆን ይችላል። ነገር ግን አንድ ነገር አስታውስ፣ የሥጋ ፍቃድ መነሻው አብዝቶ መመገብ ነው። ሰው በቀን አንድ ጊዜ ቢበላ ነገር ግን ጠርጎ የሚበላ ቢሆን ከጾሙ ምን ትርፍ ያገኛል? ነገር ግን ይህ ሰው የሚያደርገው ነገር ቢኖር አጠራቅሞ መብላት ነው። አብዝተህ ከበላህና ከጠጣህ ጠላት ሰውነትህ በእንቅልፍ እንዲያዝ ያደርጋል። ባራሳሙስ ስለ ጾም እንዲህ ይላል፣ በደረቅ እንጨት እሳት እንዳለ ነበልባል የሞላ ሆድም እንዲሁ ነው። ቅዱስ ይስሐቅ ሶርያዊ ስለ ጾም እንዲህ ይላል፣ ሁልጊዜም ምግብ የምትመገብበት አንድና ተመሳሳይ ሰዓት ይኑርህ። የምትወስደው ምግብ ለቁመተ ሥጋ ያህል እንጂ ሥጋህን ለማስደሰት አይሁን። የተመሰገነው ታላቁ እንጦንስ ስለ ጾም እንዲህ ይላል፣ 40ውን የጌታን ጾም ቀን አትርሳ፣ ድሆች አትርሳ፣ የተናቁትን አትርሳ፣ አባት እናት የሌላቸውን አትርሳ፣ የተሰደዱ ሰዎችን አትርሳ። በቤታቸው የሚላስ የሚቀመስ የሌላቸውን ወገኖች አስታውስ። ክርስቶስን የመምሰልን ሕይወት የምትማርበት ጊዜ ነውና። ቅዱስ አግናጢዮስ ስለ ጾም እንዲህ ይላል፣ ቅዱስ የሆኑ ጿሚዎች በድንገት ተነስተው ከባድ የሆነ ጾምን አይጀምሩም፣ ቀስ በቀስ ያደርጋሉ እንጂ። እነዚህ ነገሮች ሁሉ ድካምን አያውቁም፣ ዘውትር ለተግባር የተዘጋጁ ናቸው። በእነርሱ ዘንድ በሽታ አልፎ አልፎ ነው የሚከሰተው። ዕድሜያቸው ረጅም ነው። የጾመኞች ሥጋ ቀጭንና ቀላል እስኪሆን ድረስ የሚደረግ ነው። መንፈሳዊ ሕይወት ወደ ፍጻሜነት በዚህ መንገድ ይደረሳል። መንፈስ ሥጋ የሌለው አካል ውስጥ ያለ እስኪመስል ድረስ ፈቃዱን ይፈጽማል። ራሱን በጽድቅና በታምራት ይገልጣል። ውጫዊ ስሜት ይጠፋል። ምድራዊ ነገር ያስብ የነበረ አእምሮ በሰማያዊ ነገር ይያዛል። መንፈሳዊን ዓለም ያሰላስላል።